የአዲስ አበባ ዋና ዋና ጎዳናዎች ለልመና በተሰማሩ ሰዎች መወረራቸው ለተመልካች ግራ የሚያጋባ ነው። እነዚህ ሰዎች የልመና ስልታቸው የተለያየ ሲሆን በግጥምና ዜማ ጨቅላ ሕፃናትን በመታቀፍና በማስለቀስ፣ የሰውነት አካልን የመኪና ግራሶ በመቀባት ከፍተኛ ቁስለት ያለው በማስመሰል፣ ባስ ሲልም ከዚህ ቀደም በፖሊስ የቴሌቪዥን ፕሮግራም እንደተጋለጠው የውሻ ቡችላ ልጅ አስመስሎ በመታቀፍና የተለያዩ ስልቶችን በመጠቀም የሚያከናውኑት ሆኖ ይስተዋላል። በማንኛውም ዘዴ ይሁን በልመና የሚሰበስቡት ገንዘብ ሳይሰሩና ሳይለፉ የሚገኝ በመሆኑ እንዲሁም የየዕለት ገቢው ሲጠራቀም ዳጎስ ያለ ስለሆነ ሙሉ አካል ያላቸውና ጤናማ የሆኑ ሰርተው መብላት የሚችሉ ዜጎች እጃቸውን ለልመና ዘርግተው ሳንቲም ወደሚያስገኘው ዘርፍ መሰማራትን ምርጫቸው አድርገዋል። ለመሆኑ በርካታ ዜጎች ልመና ላይ ለምን ተሰማሩ? በቀን የሚያገኙት ገቢ ምን ያህል ነው? እነማን በልመና ላይ ተሰማሩ? ልመና የሚያስከትለው ማህበራዊ ቀውስ ምንድን ነው የሚለውን በዝርዝር ለማወቅ በልዩ ልዩ ዩኒቨርሲቲዎች ጥናቶች ተደርገዋል። በወልዲያ ዩኒቨርሲቲ የስነ ልቦና መምህርና በአሁኑ ወቅት በአዲስ አበባ ዩኒቨርሲቲ በማህበራዊ ስነ ልቦና የሶስተኛ ዲግሪ የመመረቂያ ጽሑፋቸውን በአዲስ አበባ በ10ሩ ክፍለ ከተሞች በጤናማ ለምኖ አዳሪዎች ላይ እየሰሩ ያሉት አቶ አብዱሰላም ከማል ስለ ለማኞች የገቢ መጠን ባደረጉ ጥናት ከዩኒቨርሲቲ መምህራን፣ ዶክተሮችና ሚኒስትሮች እኩል ወርሃዊ ገቢ እንደሚያገኙ ተገንዝበዋል። አንድ ጤነኛ ለማኝ ምንም ስራ አልሰራም ከተባለ በቀን ከ100 እስከ 200 ብር ያገኛል። ይህም አንድ ለማኝ በወር ምንም አልሰራም ከተባለ ዝቅተኛ ገቢው 3000 ብር መሆኑን ያሳያል። ጤነኛ ለማኞች የሚያገኙት ዝቅተኛ ገቢ የመጀመሪያ ዲግሪ ካለው የመንግስት ተቋም ጀማሪ ባለሙያ ይበልጣል። ለማኞቹ ጥሩ ሰሩ ሲባል በቀን ከ600 እስከ 700 ብር ያገኛሉ። በወር ውስጥ ከፍተኛ የሚባል ገቢያቸው 12,000 ብር ይደርሳል ማለት ነው። መምህሩ እኔ ሁለተኛ ዲግሪ ያለኝ ዩኒቨርሲቲ መምህር ነኝ። ተቆራርጦ የሚደርሰኝ ወርሃዊ ደሞዝ 8000 ብር አካባቢ ነው። በጥናት እንዳረጋገጥኩት በርካታ ለማኞች በደሞዝ እኔን ይበልጡኛል። ከፍተኛ ገቢ የሚያገኙ ለማኞች ሶስተኛ ዲግሪ ካላቸው የዩኒቨርሲቲ መምህራን የተጣራ ወርሃዊ ገቢ ጋር የሚስተካከል ደሞዝ ያገኛሉ ማለት ነው። ይህን ሁኔታ ማስተካከያ ካልተደረገበት በርካታ ለማኞችን ወደ ጎዳና ይጣላል ሲሉም አስጠንቅቀዋል። በአዲስ አበባ ዩኒቨርሲቲ የ social anthropology ሁለተኛ ዲግሪ መመረቂያ ጽሑፋቸውን በጎዳና አዳሪዎች ላይ መሰረት በማድረግ እየሰሩ ያሉት ተመራማሪ አቶ ጥላዬ ዘላለም ጎዳና አዳሪነት በዓለም ላይ የኑሮ ዘይቤ ሆኖ መጥቷል። ጎዳና ተዳዳሪዎች የራሳቸውን ባህልና ወግ እየያዙ መኖር ጀምረዋል። የሕይወትን ፈተና የሚያልፉበትና የዕለት ጉርሳቸውን የሚያሟሉበት የተለያየ መንገድ አላቸው። ዋናው የሕይወትን ፈተና መፍቻና መተዳደሪያቸው ግን ልመና ነው ይላሉ። በአዲስ አበባ ከተማ ጎዳና አዳሪዎች ላይ ባደረጉት ጥናት ስድስት አይነት ዋና ዋና የልመና ስልቶች እንዳሉ ያመለክታሉ። ምሁራን እንደሚያብራሩት ገንዘብ መሰረት ያደረገው ልመና፣ ሽቀላ፣ ሕፃናትና ትልልቅ ለማኞችም በመንገድ ላይ እየተከተሉና እየተዟዟሩ ያለ ኅፍረት የሚለምኑት ተፋጠጥ፣ የተወሰነ ሳንቲሞችን ይዞ ጨምርልኝ እያለ የሚያደርጉት ልመና ፈለጣ፣ እንዲሁም እጅን በመዘርጋት የቆሙ መኪኖችና ሰዎችን መለመን ወዲህ በሉ ይባላሉ። ከዚህም በተጨማሪ አሳዛኝ ቃላትን ለማደሪያ፣ ርቦኛል የመሳሰሉትን በመጠቀምና በሐሰት ማስረጃ የሚካሄድ ልመና ለምሳሌ ዲግሪ ያለኝ ስራ የለኝም፣ ከሆቴሎች ትርፍራፊ ምግብ የሚለምኑት ቡሌ፣ አስደናቂ ቃላትን በመጠቀም ለምሳሌ ጋሽዬ፣ አለኝታዬ፣ ሆዴ፣ ፍቀደኝ ባክህ፣ እናቴ የአይኔ መመለሻ፣ ዛሬ ተውበሻል፣ ባለመኪናውን ይስጥሽ፣ ዳቦ መግዣ ባክሽ በማለት የሚለመነው ቅቦ የሚባሉ የልመና ስልቶችን የሚከተሉ ሲሆን ልመና በከተማዋና በአገር ደረጃ በእጅጉ እየተስፋፋ መጥቷል። መምህሩ አቶ አብዱ ሰላም በ2007 ዓ.ም ኤልሻዳይ የሚባል ግብረሰናይ ድርጅት በአዲስ አበባ ባደረገው ጥናት 50 ሺህ ለማኞች እንዳሉ ማጥናቱን፣ ከዚያ በኋላ በይፋ በጥልቀት የተካሄደ ጥናት እንደሌለ፣ ሆኖም የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ ባስቀመጠው ግምት በአሁኑ ወቅት ጤናማ ለማኞች ብቻ 50 ሺህ መድረሳቸውን፣ የጤና ችግር ያለባቸው ለማኞች ቢጨምሩ ከፍተኛ እንደሚሆንም ያመለክታሉ። መምህሩ በጥናታቸው በአይነታዊ በ32 እና በገላጭ 74 በድምሩ 106 ጤነኛ ለማኞች ናሙናዎች ወስደው ምርምር አድርገዋል። ባደረጉት ምርምር ዜጎች ወደ ልመና በስፋት እንዲገቡ ያደረጋቸው ምክንያቶች ልመና ምንም አይነት ብቃት አለመጠየቁ፣ ቀላልና በአጭር ጊዜ የሚለመድ ሥራ በመሆኑ፣ የገቢው ከፍተኛ መሆን፣ ማንም ወደ ሥራው መቀላቀል መቻሉ፣ ህብረተሰቡ ጤናማና አካል ጉዳተኛውን ሳይለይ በቸርነት መስጠቱን ልመናውን ተፈላጊ አድርጎታል ይላሉ። አቶ አቶ ጥላዬ በበኩላቸው ዜጎች ወደ ጎዳና የሚወጡበት ምክንያት ድህነት፣ በሞትና በፍቺ የቤተሰብ መለያየት፣ የወደፊቱን ሕይወት አሻግሮ አለማየት፣ በቤት ውስጥ የወሲብ ጥቃት፣ የጓደኛ ግፊት፣ የዓለም አቀፋዊ ጫና፣ በአገር ውስጥ ዘር መሠረት ያደረገ መፈናቀልና ሌሎች ምክንያቶች መሆናቸውን ያመለክታሉ። በአቶ አብዱ ሰላም ጥናት መሰረት ማህበረሰቡ ልመናን የዘቀጠ ሙያ አድርጎ ቢያስበውም ጤናማ ዜጎች ወደ ስራው እንዲገቡ ምክንያቶቹ ቀድመው ወደ ልመና የገቡ ዜጎች ለማኝነት አዋጭ መሆኑን ሲገነዘቡ ለቅርብ ጓደኞቻቸውና ቤተሰቦቻቸው ወደ ልመና እንዲገቡ ጥቆማና ግፊት ማድረጋቸው ነው። ድህነት፣ በሽታ፣ ስራ ማጣት፣ የቤተሰብ ግጭት፣ በፖለቲካዊ ምክንያት መፈናቀል፣ ጦርነት፣ ልመና ትርፋማና ቀላል መሆኑ ዋና ዋና ገፊ ምክንያቶችም ናቸው። ለማኞቹን በማህበረሰቡ ጽዩፍ የሆነ ልመናን ለምን ትሰራላችሁ ብለን ስንጠይቃቸው መልሳቸው ስራው ቀላል ነው፣ አስፓልት ዳር ቆመህ እጅህን መዘርጋት ነው ይለዋል ሲሉ ተመራማሪው ተናግረዋል። አቶ ጥላዬ የአዲስ አበባ ከተማ በ2011 በጀት ዓመት 3148 ለምኖ አዳሪዎችን በ8 ማዕከላት ሰብስቦ የባህሪ ማገገሚያ እያደረገ ነው። ወደ ባህሪ ማገገሚያው ከገቡት ውስጥ አንድ ማስተርስ፣ 13 የመጀመሪያ ዲግሪ፣ 100 በሰርተፍኬትና በዲፕሎማ የተመረቁ ናቸው። መቶዎቹ ደግሞ የመንጃ ፈቃድ ያላቸው ናቸው። በአጠቃላይም ወደ ማዕከላቱ ከገቡት ውስጥ 16% በተለያየ ደረጃ ስልጠና ያገኙ ናቸው። ይህ የሚያሳየው ዘርፉ ሳቢ እንደሆነ ነው። የማስተካከያ እርምጃ ካልተወሰደ ችግሩ የከፋ እንደሚሆንም አመላክተዋል። እርሳቸው እንደሚሉት መንግስት የፖሊሲ ስልቱን ማስተካከልና ሰላም ማስፈን አለበት። በተለይም የገጠር ድህነት ቅነሳ ላይ መስራት፣ በአንዳንድ አካባቢ ፍትሐዊ ያልሆነ የመሬት ስምሪትን ማስተካከል ይኖርበታል። ጎዳና አዳሪዎችን በማንሳት መፍትሄ አይመጣም። ጎዳና አዳሪዎች ተነሱ ሲባል በእጥፍ ጨምሮ ያድራል። ይህ ለውጥ ስለማያመጣ ህብረተሰቡ ልጆቹ አፈንግጠው እንዳይወጡ ከወጡም ወደ ጎዳና ሳይገቡ እንዲያርም ግንዛቤ መፈጠር እንዳለበት መክረዋል። አቶ አብዱ ሰላም ችግሩን ለመቅረፍ የግንዛቤ ማስጨበጫ ስራ መሰራት አለበት። ህብረተሰቡ ዝም ብሎ ከመስጠት ይልቅ መርጦ ለተቸገሩ መስጠት ይገባዋል። ዝም ብሎ የሚሰጥ ከሆነ ሌላውን እየጠራ ችግሩንም እያባባሰ ነው። እንደ አገር ከድህነት ለመውጣት መስራት ያስፈልጋል። የተማሩ ዜጎች ስራ የሚያገኙበትን ስርዓት መፍጠር፣ መንግስት፣ የበጎ አድራጎቶችና ሌሎች በየግላቸው ከመሮጥ ችግሩን በትብብር ለመፍታት መስራት ይኖርባቸዋል። የተበጣጠሰ ስራ ውጤት አያመጣም ብለዋል። አዲስ ዘመን መስከረም 21 ቀን 2012።